ኢክራም መልስ ሰጠች። ሰሞኑን በቲክታክ መንደር ስለ ኢክራም ብዙ ተወርቷል፣ ብዙ ተጽፏል፣ ብዙ ተብሏል። ኢክራም ጓደኞቿ ከዷት፣ ጓደኞቿ ረሷት። እሷ በደስታዋ ጊዜ አብረዋት የጨበጨቡ አብረዋት የሳቁ የነበሩ ታማ ሀገር ስትገባ ረሷት፣ አላሳከሟትም፣ አልረዷትም፣ እንድትረዳ አላደረጉም ተብሎ እነ ሳራ እነ ሪም ጓደኞቿ አብረዋት የነበሩ በደስታዋ ጊዜ አብረዋት ሲያጨበጭቡ ከጎኗ የነበሩ ጓደኞች በሙሉ ሲታሙ ቲክቶክ ላይ ሲተቹ ነበረ ማለት ነው። በዛ የተነሳ ደግሞ ኢክራም የምናቃት ኢክሩ መልስ ሰጥታለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተተረፈ በልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ እንላለን። በመቀጠልም እንግዲህ ውድ ቤተሰቦች ኢክራም መልስ ሰጥታለች ብያችኋለሁ። ሰሞኑን ስለ ኢክራም አንድ ዜድን ታቋታለች። ዜድ ተጋሩ የምትባለዋ ልጅ የሆነች ሴት ስታልፍ አየኋት ኢክራምን መሰለችኝ ብላ ተናግራ፣ በዛ ደግሞ የተነሳ አንዳንድ ቲክቶከሮች ጽፈውት ስለ ኢክራም ተረሳች ተረሳች ሲባል ነበር። በዛ የተነሳ ሳሬም ወጥታ መልስ ሰጥታለች። እኔ እያለው እንዴት ኢክራምን ትረዷታላችሁ? እኔ እህቷ ጓደኛ እያለው ብላ ስታወራ በጣም ስትቆጣ ነበር። አላቅም ያስቆጣት ነገር ምን እንደሆነ ባላውቅም ግን የተቆጣች ነበር ማለት ነው። እንግዲህ በዛ የተነሳ ቲክቶክ መንደር ላይ መነጋገሪያ ሆነ ማለት ነው። እኔ በነገራችን ላይ ሀቂቃ ሀቂቃ አንዳንዴ በቃ የሆነ በቃ ከዚች ምድር ላይ ወይም ከዱንያ የተረዳሁት ነገር ቢኖር ሁሉ ነገር ጊዜያዊ እንደሆነ ነው። ዝና፣ እውቅና፣ ገንዘብ ሀተ መልካችሁ ማለት ነው። ሀተ ጤናችሁ፣ ሁሉ ነገራችሁ ጊዜያዊ የሆነ ነገር ላይ የሆነ ሰዓት ላይ ሁሉ ነገር አላችሁ፣ የሆነ ሰዓት ላይ ሁሉም ነገር እርግፍ ብሎ ይሄዳል ማለት ነው። እና እኔ ከኢክራም በጣም ብዙ ነገር ነው እንትን ያልኩት ሀቂቃ ብዙዎችን ታዘብኳቸው፣ ብዙ ነገርም እንትን አልኩኝ ማለት ነው። ያኔ ተገነዘብኩ። ያቺ ኢክራም እቺ ኢክራም የምንላት እህታችን ያኔ በሰርጓ ጊዜ የማያውቃት ሰው የለም። በጣም famous አሁን አለን አለን የሚሉ ቲክቶከሮች ሁሉ ከመምጣታቸው በፊት በጣም ታዋቂ famous ተወዳጅ የነበረች ልጅ ናትና በጣም አብዛኞቻቸውን famous አድርጋቸው ነው። እሷ ለራሷ እንግዲህ ያው አላህ ሱብሃነሁ ወተዓላ አፊያዋን ይመልስላት፣ ታማ ሀገር ገባች ማለት ነው። እኔ በነገራችን ላይ ያው ስለ በሽታዋ አንድም ቀን ሲወራ አልሰማሁም። ነገር ግን ብዙ ጊዜ የምታዘበው ነገር ለምንድን ነው እንድትታከም የማይደረገው? ለምንድን ነው ጓደኞቿ ሰው ረድቷት ሕክምና አድርጋ ወደ ነበረችበት እንድትመለስ ያላደረጉት ብዬ አንዳንዴ ጥያቄ ይፈጥርብኛል። ምክንያቱም ያን ጊዜ አይታችኋል፣ በጣም በጣም አብረው ነበሩ። አብረው ሲስቁ ቪዲዮ ሲሰሩ እናያቸው ነበር ጓደኞቿ ማለት ነው። አሁን ግን እሷ ኢክራምን ስታዩዋት አታውቋትም። ዜድ የምትባለዋ ልጅ ኢክራም መሰለችኝ፣ የሆነች ልጅ አለፈች ግን ኢክራምን መሰለችኝ ብላ ስትናገር በቃ ብዙዎች ተቆጡ። በተለይ ሳራ እንዴት እንደዛ ያለሽ ኢክራም ራሷ ናት ብላ በጣም ነው የተቆጣችው። እኔ እያለው ሌላ ሰው እንዴት ይረዳታል ብላ ሁላ ስትቆጣ ነበር። ያስቆጣት ምን እንደሆነ ባላቅም ግን እነዛ ሁሉ famous ጓደኞች እያሏት ኢክራም እንደዛ ታማ ሀገር ገብታ በጣም ያለችበት ሁኔታ እንግዲህ ገጠር ሁላችንም ያለውን ነገር እናውቃለን። ግን ያለችበት ሁኔታ በጣም የሆነ ያልተመቻቸ ሁኔታ እንዳለች ያሳያል። ያ መልኳ፣ ያ ውበቷ፣ ያ ሁሉ ነገር ረግፏል። እሱ በሰው አይን ነው ብዬ ነው የማስበው እውነት ለመናገር ማለት ነው። እና ምንጊዜም ቢሆን አላህ ሱብሃነሁ ወተዓላ ከሰው አይን ከሰው አፍ ይጠብቀን። ያኔ በሰርጓ ጊዜ በጣም ሰዎች አብጠለጠሏት። በጣም ብዙ ተወርቶባታል። የሰው ባል ቀማሽ እስካሁን ማለት ነው፣ እስካሁን የሰው ባል ቀማሽ የሚሏት ሰዎች አሉ። ሱብሃንአላህ እኔ በጣም ይገርመኛል። ሰውየው የድሮ ሚስቱን ፈቶ ነው እሷን ያገባል። ለምን እንደሆነ አላቅም። እሷ ላይ ትኩረት የተደረገው ሁልጊዜ የሰው ባል ቀማሽ። አንድ ወንድ ማስተዳደር ከቻለ አራት ሚስት ማግባት ይችላል፣ አይደለም ሁለት ማለት ነው። ነገር ግን እሱ ግን ፈቶ ነበር ያገባት። ያም ሆኖ ሰው በቃ ሁሌ እየሰደባትና እያብጠለጥላት ነበር ማለት ነው። እንግዲህ ያም ሆነ ይህ ይቺ እህታችን ታማ ገባች። ሀገር በጣም አስቸጋሪ ሁኔታ ላይ ነው ያለችው። እነዚህ ሁሉ famous ጓደኞቿ እያሉ እንድትረዳ እርዳታ ወይም ቢያደርጉላት ወይ የሆነ challenge ቢሰጣትና እቺ ልጅ ወደ ነበረችበት ብትመለስ ምንድን ነው ችግሩ? አንዳንዴ እንደውም እኛ እያለን ማንም ቤት አትረዳም ሁላ ይላሉ። እውነት ለመናገርን እንደዚህ አይባልም። እቺ እህታችን ያኔ ወደ ነበረችበት ያለባትን በሽታ አላህ ሱብሃነሁ ወተዓላ አፊያ ያደርጋት። ካለባት ህመሟ ድና ወደ ነበረችበት እዚህም ሆነ እዛ ወደ ስራዋ እንድትመለስ ቢያደርጓት፣ ህዝብን ቢያነቃቁ ህዝብ ይረዳታል ማለት ነው። እነሱ ካረዳት ባለፈው እንደዚህ ቲክቶክ መንደር ላይ ከተወራ በኋላ ቤታቸው ጠርተዋት አንዳንድ gift ሲሰጧት አይቻለሁ። ሌላ ቦታ ግን ለማሽቃበጥ አንበሳ ያወርዳሉ፣ በጣም ብዙ ነገር ያደርጋሉ ማለት ነው። ለእሷ ግን ብጥስጣሽ እንትን gift ነበረ ሲሰጧት የነበረው። ምክንያቱም አሁን ዛሬ ኢክሩ ታማለች፣ የድሮ እውቅናዋ የለም። በቃ አታመሰግናቸውም፣ ወጥታ አታመሰግናቸውም፣ አይወራላቸው። የአሁኑ ሰው በቃ በዚህ ሰዓት እንዲወራላት ብቻ ነው የሚፈልገው። እንዲያደረገች፣ እንዲሰጠች፣ እንዲጨበጨብላቸው ብቻ ነው የሚፈለገው። ጓደኝነት ግን እንደዚህ አይደለም፣ እውነት ለመናገር። ለማንኛውም እኔ ኢክሩ እንደዛ ብላ ለፖሰተቻት ልጅ አደነኳት፣ እንዲያስታውሷት አደረገች። ጓደኞቿ ከረሷት እንዲያስታውሷት ጠርተው እንዲያመጧት እችንም ትንንሽ ስጦታ እንኳን ብትሆን እንዲሰጧት አደረገች። ጓደኛ ከሆነ ጓደኛ gift መስጠት የለበትም ብዬ ነው የማስበው። እኔ የቲክቶክ ተጠቃሚ ባልሆንም gift ግን ሲሰጣ ግማሹን የዩቱብ company ወስደዋል ሲባል እሰማለሁ። ስለዚህ እነሱ ጓደኛ ከሆኑ ለምን gift ይሰጧታል? Account ጠይቀው በ account ቷ ያስገቡላት። ሰው እንዲያውቅላቸው ከፈለጉ ደግሞ ለኢክራም ይሄንን በ account ቷ አረኩላት ብለው መፖሰቱ ላይ ይችላሉ። ሰው እንዲያይላቸው፣ እንዲያመሰግናቸው፣ እንዳያማቸው ከፈለጉ ማለት ነው። ነገር ግን የሚሰጧት ስጦታ ግማሹን company ከሚወስደው ግማሹን ሙሉ በሙሉ በ account ቷ ቢያስገቡላት በቃ የሆነ አለ አይደል ሁሉ ነገር ይውልኝ ስሙልኝ እና እውነት ለመናገር በጣም በጣም ያሳዝናል። ኢክሩ ደግሞ እኔ ጓደኞቼን ያለ ቦታ አትሟቸው እናወራለን ይረዱኛል ብላለች። ምክንያቱም አይረዱኝም ብላ አትልም። ኢክራም አይረዱኝም አትልም። ጓደኞቼ አይረዱኝም አያወሩኝም ካለች ሰው ሁሉ ይነሳባቸዋል። እነዚህ እንደዚህ ያው አሁንም ያው እየታሙ ነው። ስለዚህ ለዛ ብላ ነው ያወሩኛል ይረዱኛል ያለችው እንጂ ቢረዷት እንድትረዳ ቢያደርጉ እውነት እንደነበረችው እንድትመለስ ቢፈልጉ ፍላጎት ቢኖራቸው እንደ ድሮ እንድትመለስ ያደርጉ ነበር። እውነት ለመናገር አንዳንድ ጓደኛ ይጥላልም ያነሳልም ማለት ነው። እውነቴን ነው የምላችሁ። ጓደኛ መጥፎ ጓደኛ ይጥላል፣ ጥሩ ጓደኛ ያነሳል። እችን ኢክራም ማንሳትም መጣል ቢችሉ ነበረ እነዚህ ጓደኞቿ አሁን ባለው ሰዓት በቲክቶክ መንደር famous ኦች ስለሆኑ ማለት ነው። እሷን እንድትረዳ አድርገው እንድትታከም አድርገው ወደ ነበረችበት መመለስ ይችሉ ነበር ከአላህ በታች ማለት ነው። እና ግን አላደረጉትም። ስለዚህ ኢክራም ይረዱኛል የምትለው በቃ አለ አይደል? ኢክራም ታውቋታላችሁ። ድሮም በጣም ትሁት፣ በጣም ጸባየኛ የሆነች ልጅ ናትና ጓደኞቿን ላለመስወቀስ ነው። ያም ሆነ ይህ እኔ ባለችበት ሁኔታ እውነት አዝኛለሁ፣ ሀቂቃ ማለት ነው። አላህ ሱብሃነ ወተዓላ አፊያዋን ይመልስላትና ያችን የምናቃት ያቺ የምታምረዋ ማሻአላህ ድንቡሽቡሽ የነበረችዋ ኢክሩ ትመለሳለች ብዬ ተስፋ አደርጋለሁ። አላህ ሱብሃነ ወተዓላ አፊያዋን ይመልስላት። እንግዲህ በያላችሁ በሰላማችሁ ይብዛ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።